የኢትዮጵያ ፕሪምየር ሊግ የሁለተኛው ዙር የተጫዋቾች ዝውውር ዛሬ በይፋ ተከፍቷል። ዘገባው ያንተነህ ታረቀ ነው፣ እንደሚከተለው ይቀርባል። ቻናሉን like፣ subscribe፣ share በማድረግ አብራችሁን ቆዩ። የኢትዮጵያ ፕሪምየር ሊግ የሁለተኛው ዙር የተጫዋቾች ዝውውር ከዛሬ ማለትም ከየካቲት 17 እስከ መጋቢት 14 ለአንድ ወር ገደማ ክፍት ሆኖ እንደሚቆይ የኢትዮጵያ እግር ኳስ ፌዴሬሽን ማስታወቁ ይታወሳል። ታዲያ የፕሪምየር ሊግ ክለቦች በመጀመሪያው ዙር ያዩዋቸውን ክፍተቶች ለመድፈን የተለያዩ ተጫዋቾችን ለማስፈረም ወደ ዝውውር ገበያ በስፋት ይሳተፋሉ ተብሎ ይጠበቃል። በመጀመሪያው ዙር የተጫዋቾች ዝውውር ክለቦች በተጫዋቾች ዝውውር ላይ በስፋት ለመሳተፍ በአዲስ መልክ የወጣ የፋይናንስ ሕግ ማነቆ እንደሆነባቸውና አተገባበሩ ላይ ቅሬታ እንዳላቸው በርከት ያሉ ክለቦች ቅሬታቸውን ሲያሰሙ ቆይተዋል። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ትናንት ስድስተኛ አስቸኳይ ጠቅላላ ጉባኤን በማካሄድ የጀመረ ሲሆን ከፋይናንስ ሕጉ ጋር የሚነሳውን ጥያቄ በዋነኛ አጀንዳነት እንደሚመለከተው የሚጠበቅ ሲሆን የተወሰነ ማስተካከያ ይደረግበታል ተብሎም ይጠበቃል። በመጀመሪያው ዙር የተጫዋቾች ዝውውር ወቅት ሲደረጉ የነበሩ አንዳንድ ዝውውሮች ጥያቄ ሲነሳባቸው የነበረ ሲሆን በተለይ ደግሞ አንዳንድ ተጫዋቾች ከአንድ ክለብ ወደ ሌላ ክለብ ሲዘዋወሩ መጀመሪያ የነበሩበት ክለብ ያቀረበላቸውን ደሞዝ በመቀነስ ወደ ሌላ ክለብ ፊርማቸውን በፌዴሬሽኑ ሲያጸድቁ የተመለከተ ሲሆን ፌዴሬሽኑም ሆነ አክሲዮን ማህበሩ ከመጀመሪያው ትምህርት በመውሰድ እነዚህን ችግሮች የማስተካከል ከባድ ኃላፊነት ይጠብቀዋል። እስካሁን የዝውውር ገበያውን በርከት ያሉ ክለቦች የተቀላቀሉ ሲሆን ከእነዚህም መካከል ፋሲል ከተማ የስሁል ሽሬውን ግብ ጠባቂ ፋሲል ገብረ ሚካኤልን ለማስፈረም ከተጫዋቹ ጋር ስምምነት ላይ መድረሱ የታወቀ ሲሆን ሀዲያ ሆሳዕና አንድ የተከላካይ መስመር ተጫዋችን ለማስፈረም እንቅስቃሴ ውስጥ እንዳለ ሲታወቅ፣ አርባ ምንጭ ከተማ የቅዱስ ጊዮርጊሱን አጥቂ ታምራት እያሱን በውሰት ለማስፈረም ስምምነት ላይ መድረሱን ለማወቅ ችለናል።